የምር አነቃት። ተኝታለች አይደል? አትረብሻት፣ አትረብሻት።
ቆይ።
ተዛዘሉ። እሺ።
እግዚአብሔርን።
አንቺ ሂጅ ከዚህ። እኔ መንካት ሄደሽ አታሳርፋት። እቺን ጠብቄ ነው የምትለው። አታርፍም።
ወይ ጉድ! ዳኒ እንደዚህ እንደ ዛሬ እንደዚህ ጭርጭር ቅጥል ሲል አይቼው አላውቅም። እንዲህ ዳኒሻ ወይ ዳኒሻ ጽጉን እንደሚወዳት አስታወቀ። በቃ ለካ አንድን ሰው እንደሚወድ ለማወቅ እንደዚህ አድርጎ ቅጥል ለማድረግ ነው። ጨጓራው ቆሽቱርር ነው ያለው ዳኒ ማለት ነው። እና ከዚህ በፊትም ለካስ ዳኒና ሩታ እንደዚህ prank ነበር ሲያደርጉን የነበረው ማለት ነው። Prank ነበር ያደረጓቸው ጽጌና አብርሽን። ግን እነሱ ካደረጓቸው አንጻር ምንም ይምንት ነው ጽጉና አብርሽ ያደረጓቸው ማለት ነው። እንግዲህ prank እንትን ያደረጓቸው ማለት ነው። እና ግን በጣም ጭርጭር ቅጥል አለ ማለት ነው። እና በስማም ሩታ ራሱ በቃ የለችም፣ በቃ የለችም። የምታደርገው ግራ ግብት ነው ያላት ማለት ነው። እና ዳኒ ሩታ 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 ስል የነበረው ወይ ጉድ! ለምን ትነኪዋለሽ? ለምን ይነካሻል? አብርሽን በጽጉ ጭርጭር ጭርጭር አለ። ሰላም ውድና ተናፋቂ ውድ የህሊናይቱ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ አብርሽና ሩታን ዳኒ ሮያል እና ጽጉ ሮያል እንግዲህ ዛሬ አብርሽና ጽጉ እንግዲህ ለ15 ቀን ወደ አዳማ ሽርሽር ልንሄድ ነው ብለው ዳኒና ሩታን በመጥራት እንግዲህ እነሱ ለየብቻ ነበር የፈለጓቸው፣ እነሱ ደግሞ አንድ ላይ መጡ ማለት ነው። So ስለዚህ በጣም ተመችቶኛል prank ኣቸው፣ ጌታ በጣም ነው የተመቸኝ ማለት ነው። እና አብርሽና እንደውም ዳኒና ሩታ አብርሽ ላይ እና ጽጉ ላይ ከሰሩት አንጻር ይሄ በጣም ይምንት ነው፣ ሲያንስ ነው ማለት ነው። ግን እንደ ዳኒ ቅቅልን ያለው የመጨረሻ ቅጥልን ያለው የኔ እናት ወይ ጉድ! ለካ ሩታን አትወዳትም፣ የውሸት ነው ማለት ነው። እና አይ ጽጉ አንዴ እየታዘለች ከአብርሽ ጋር፣ አንዴ አስከሬሟን እየላሰች lollipop እየላሰች ምናምን ቅቅልን ያደረገቻቸው እና ወይኔ ሩታ ደግሞ ሩታ ግን አብርሽን በጣም ነው የሚወዳት። ምስኪን ያሳዝናል። እንደዛ ሁሉ አድርጎ ግን ይቅርታ አድርጎላታል። እንደዛ ሁሉ አድርገው ማለት ነው። ሩታ የምታውቅ ገምቻለሁ። መጀመሪያ ዳኒና ሩታ እንደዛ እንትን ሲሉ ገምቻለሁ prank እንደሆነ። ግን እንደዚህ ሰው እያለቀሰ ያስመስላል ማለት ነው። ኧረ ጉደኛ ናቸው። እና ውድ እና ተናፋቂ የኔ ሚዲያ ኢቱ ተከታታዮች በሙሉ subscribe እና like እንዳይረሳ። በእውነት like አርጉኝ፣ subscribe፣ comment please። እሺ እና share አድርጉልኝ ተደራሽ እንዲሆን ሰዎች ዘንድ ማለት ነው። እና እኔን ማበረታቱኝ እስኪ ማን ያውቃል፣ አንድ ቀን famous ሁኜ እናንተም የኔን እንትን ህሊና እንደዛ አረገች፣ ህሊና እንደዛ ሰራች እያላችሁ ነገ ያው ታቀርቡኛላችሁ ሚዲያ ላይ ወይ እየሰደባችሁኝ ወይ እያመሰግናችሁኝ ታሰጡኛላችሁ ማለት ነው። እና መቼስ እንድ ነው ሰው ሲፈምስ ወይም ይሰደባልም ይከበራልም ማለት ነው። ሁለቱንም ነው። እና እኔ እንደው ፈምሼ እንደው እያልኩኝ ነው። እና እስኪ ባካችሁን እና በጣም ነው የገረመኝ ማለት ነው። ዳኒ በዚህ ልክ ሲንጨረጭር አይቼው አላውቅም ነበረ። ሲያስመስል ነው። ጽጉንማ ዳኒ ቂጡ እስኪንቀጠቀጥ ነው የሚወዳት። ርግርግርግርግርግ እኔ እንደዚህ ገርሞኝ አያውቅም ማለት ነው። እና ጽጉ ደግሞ በስመ አብ ሰራችለት ይመስለኛል። ግን ሩታን ሂጂ እሱ ይቆያሉት ያው prank ነው ብለው ለዳኒ ሊያጽናኑትና ሊነግሩት ይመስለኛል። ግን ደግሞ እሱ ደግሞ አልቻለም። በቃ ገንፍሎበታል። ያው ሩታን ተከትሎ አብረው ሄዷል ማለት ነው። ግን እዚህ ጋር ያው የተናደደው በጽጉ ስለሆነ አብርሽ እንደውም እኔ አብርሽን ነበር የማታል ምን ይላል ብዬ ገመትኩትኝ። ጽጉን ላይ ነው እሱ እንትን ያለው አላቅም። እሱ የእውነት ይወቅ አይወቅ አላቅም። እንግዲህ prank ይሁን እና ጊዜ የወቀው ብቻ በጣም ነው እንትን የሚለው። እኔ በጣም ነው የገረመኝ ማለት ነው በዚህ ልክ እና በእውነት እኔ በጣም ገርሞኛል። ራሴ ግርም ነው ያለኝ ማለት ነው። እና እስኪ እንግዲህ ቀጣዩ ምን እንደሚሆን ደግሞ እናያለን ማለት ነው። ቀጣይ እንትናቸው ምን እንደሚሆን እኔ ንፍቅ ብሎኛል በእውነት መጨረሻቸው። ምክንያቱም አብርሽ አሁን በቃ እርግጠኛ ነኝ እነዛ ደግሞ አጠፌታውን እንዴት ምን እንደሚያደርጉ ምን ብለው እንደሚሰሩላቸው እኔ ነኝ የማውቀው። አሁን ይሄ ካለቀ በኋላ እንግዲህ አብርሽና ጽጉ የእውነት አዳማ ይሄዱ አይሄዱ እኛ የምናውቀው ነገር የለም። እነሱን በዚሁ ሊያንጨረጭሯቸው ከቀጠሉ ይሄዳሉ፣ ካለበለዛም ላይሄዱም ይችላሉ። ግን ደግሞ በቀጣይ ደግሞ እኔ የፈራሁትኝ ሩታና ዳኒ አጠፌታውን እንዴት አድርገው ጽጉን እና አብርሽን እንዴት እንደሚያንጨረጭሯቸው። በነገራችን ላይ ጽጉ ዳኒን በጣም ነው የምትወደው፣ በጣም ነው የምትናደደው። ምክንያቱም ያንን እንኳን እንደዛ ሩታን እወዳለሁ ሲል እንኳን በጣም ነው ስቅ እያለች ነው ያለቀሰችው። እያለቀሰች እንኳን ማለት ነው እንደዛ እየተከተለችው ነው፣ አልተወችውም። ተናዳ እንኳን ካልፈለገኝ ብላ አልተወችውም እስከ መጨረሻው ድረስ ማለት ነው። እና እኔ ጽጉን በጣም ነው ማደንቃት፣ አድንቄያታለሁኝ ማለት ነው። ሩታ እንደውም በቃ እንዴት ታኮርፋለች፣ ትሄዳለች፣ ምን ትላለች። ጽጉ ግን እንዴት በዚህ ልክ ይሄን ያክል ዳኒን ትወደዋለች? በጣም በጣም ነው የምትወደው ማለት ነው። እና ጥላው ሄደች ማለት ነው። ምክንያቱም ጥላው ራሱ አልሄደችም፣ እንደዛ እያቃጠላት ጨጓራውን እየላጣት ማለት ነው ዳኒ ሩታ ጋር ሲሄድ፣ እሷ ግን ምንም ነገር እንትን ሳትል ከሱ ጋር ጊዜዋን ቆይታለች ማለት ነው። እና አብርሽም ደግሞ እኔ አድናቂው ነኝ በነገራችን ላይ ማለት ነው። የፈለገ ቢሆን የፈለገ ሩታ ብታናደደውም ግን ጽጉ እንኳን ሻንጣዋን እየጎተተች ቤቱ ልታደርስ ስትሄድ እንትን አላለችም፣ ፊት አልሰጣትም፣ ወዲያውኑ ነው ያባረራት ማለት ነው። እና ጎበዝ ነው፣ ታማኝ ነው ማለት ነው። እሷም ደግሞ ያው እሱን ዳኒን ለማናደድ ብላ እንጂ ጠልተው አይደለም ዳኒን፣ ምክንያቱም በጣም እንደምትወደው ያስታውቅባታል ማለት ነው። So እንግዲህ ተመልካቾቼ ቀጣይን ደግሞ እንግዲህ እስኪ ሐረግ ድራማም ደግሞ መጨረሻው ምን እንደሚሆን እንግዲህ ሲለቀቅ ይዘን እንመጣለን ማለት ነው። የመጨረሻው ክፍል ሳይሆን ማለት ኤፍራታ ታመልጣለች አታመልጥም የሚለው ማለት ነው። እና ናታንና አሁን በአሁኑ እንትን ላይ ደግሞ part ላይ ናታንና ገነት በጣም አስጠልተውኛል በነገራችን ላይ ማለት ነው። አልቻሉበትም። ልጇ ጠፍታ እንትን ማናት ገነት ራሱ ጭራሽ በቢጃማ በጀለብያ የእግሯ ጥፍር ድረስ የሚሆን ጀለብያ ለብሳ ስፖርት ትሰራለች።